እንደምን ሰነበታችሁ አድማጭ ተመልካቾቻችን። ይህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን ተዘጋጅቶ የሚቀርብላችሁ ዜና ቤተ ክርስቲያን ነው። ከዜናዎቹ ጋር ኑሐሚን ዋቅጅራ አብሬያችሁ ቆያለሁ። አብራችሁን ቆዩ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ኦርቶዶክሳውያን ብዙኃን መገናኛ ለኦርቶዶክሳዊት ቤተ ክርስቲያን በሚል መሪ ቃል የግንዛቤ ማስጨበጫና የውይይት መርሃ ግብር አዘጋጀ። ውይይቱ ሚያዝያ 5 እና ሚያዝያ 6 2016 ዓመተ ምህረት በጁፒተር ኢንተርናሽናል ሆቴል እንደሚከናወንም ተገልጿል። ለዝርዝሩ መምህር ጌታቸው በቀለ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጽሕፈት ቤት የሕዝብ ግንኙነት መምሪያ ኦርቶዶክሳዊ ማህበራዊ ሚዲያ ለኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በሚል ርዕስ የስልጠናና የምክክር የውይይት መርሃ ግብር ማዘጋጀቱን መምህር ዶክተር አካለወልድ ተሰማ የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የሕዝብ ግንኙነት መምሪያ የህትመትና ሚዲያ ዋና ክፍል ኃላፊ ገለጹ።
እውነት ነው። ኦርቶዶክሳውያን ማህበራዊ ሚዲያ ለኦርቶዶክሳዊ ተዋሕዶ ቤተ ክርስቲያን በሚል ርዕስ የተዘጋጀ የስልጠና የምክክርና የውይይት መርሃ ግብር ነው የሚኖረን። ይኸውም የሚደረገው ቅዳሜ ሚያዝያ 5 እና እሁድ ሚያዝያ 6 ግማሽ ቀን፣ ቅዳሜ ቀኑ ሙሉ ነው፣ የሚደረጉ የስልጠና መርሃ ግብሮች ናቸው የሚኖሩን። በእነዚህ መርሃ ግብሮች ላይ የሚታደሙት እንግዲህ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጉዳይ የተለያዩ መንፈሳዊ ዘገባዎችን የሚሰሩ የማህበራዊ ሚዲያ ተቋማት እንደዚሁም መደበኛ የሚዲያ ተቋማት እና የሚዲያ ሰዎች ናቸው። ከዚህም ባሻገር የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ ብፁዕ አቡነ አብርሃም በመክፈቻውና በመዝጊያው መርሃ ግብር ላይ ተገኝተው አባታዊ መመሪያ፣ የስራ መመሪያ የሚያስተላልፉበት ይሆናል።
ዶክተር አካለወልድ እንደተናገሩት በስልጠናውና በምክክር መድረኩ ላይ በአራት ርዕሰ ጉዳዮች ላይ ጥናታዊ ጽሑፎች እንደሚቀርቡ አስረድተዋል።
ያው ሁላችንም እንደምናውቀው ዘመኑ የሚዲያ በጣም ከፍተኛ ጉልበት ያገኘበት ዘመን ነው። ከዚህም ባሻገር ደግሞ ከ mainstream ከሚባለው ከመደበኛው ሚዲያ ባሻገር ደግሞ ማህበራዊ ሚዲያውም እንደዚሁ ከ mainstream ኡ አንዳንድ ጊዜ በተሻለ መንገድ ብዙ ሰዎችን እየደረሰ ያለበት ጊዜ ላይ ነው ያለነው። ያንን በመረዳት የጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ማህበራዊ ሚዲያ ላይ መንፈሳዊ ስራዎችን የሚሰሩ የቤተ ክርስቲያን ልጆች በቤተ ክርስቲያን ስም ተመዝግበው የዘገባ ፈቃድ እንዲወስዱና በተለያዩ አብያተ ክርስቲያናት፣ ሀገረ ስብከቶች ዘገባ እንዲሰሩ ፈቃድ መስጠታችን ይታወቃል። ነገር ግን እነዚህ ማህበራዊ ሚዲያዎች ይህንን ፈቃድ ከቤተ ክርስቲያን ከወሰዱ በኋላ ዘገባዎችን በሚሰሩባቸው ጊዜ የተለያዩ በራሳቸው የአቅም ማነስም ሊሆን ይችላል። ከአንዳንድ ጊዜ ደግሞ ከራሳችን በተቋም ከሚፈጠሩ አንዳንድ ክፍተቶች ችግር ሊፈጠሩባቸው ይችላሉ እና እነዚያን በምን መሙላት እንችላለን የሚለውን በዚህ በቤተ ክህነት መዋቅር ውስጥ ማግኘት የሚፈልጉትን እገዛ እንዴት ሊያገኙ እንደሚችሉ የምንማከርበት፣ በእነርሱም በኩል ደግሞ በዚህ ፈቃድ በሰጠንበት አንድ ዓመት ጊዜ ውስጥ፣ እንግዲህ ባለፈው መጋቢት ወር 2015 ነው ፈቃድ መስጠት የጀመርነው። በዚህ አንድ ዓመት ውስጥ የተፈጠሩ ክፍተቶች፣ ምክንያቱም የቤተ ክርስቲያን የመዋቅር አጠራር፣ የመዋቅር አጠባበቅ፣ የአባቶችን ክብር አገላለጽ፣ የቤተ ክርስቲያን ሊቃውንትን በዘገባቸው ላይ ወይም በሚያስተላልፏቸው ፕሮግራሞች ላይ ማካተት ላይ ክፍተቶች አሉ። ምክንያቱም እዛ ጥናቱ ላይ የሚቀርቡ ነገሮች አሉ። የእያንዳንዱ በአብዛኛው የተሰራ ጥናት አለ። የብዙዎቹ ከ10 ስንቱ ላይ የቤተ ክርስቲያን ሊቃውንት ተሳትፈዋል፣ የቤተ ክርስቲያንን ድምፅ በምን አይነት መንገድ እያስተላለፉ ነው የሚለው ነገር ስላለ እነዛን በምን አይነት መንገድ መሙላት እንዳለባቸው የሚገልጽ ሀሳብ ከዚህ ከመድረክ የሚሰነዘርበት፣ በእነሱም በኩል ደግሞ የበለጠ ቤተ ክርስቲያንን እንድናገለግል ይሄ መንገድ ቢስተካከልልን፣ ይሄ ነገር ቢሟላልን የሚሉት የሚያቀርቡት ጥያቄ ካለ ለነዛ የቤተ ክርስቲያንን ስርዓት በጠበቀ፣ መዋቅሩን በጠበቀ፣ የቤተ ክርስቲያንን ትምህርት ማስፋፋት በሚቻልበት መንገድ ምላሽ እንዲያገኙ፣ የቤተ ክርስቲያንንም ስርዓት አክብረው እንዲሰሩ ደግሞ መመሪያ እንዲሰጣቸው ተፈልጎ የተዘጋጀ የስልጠና መርሃ ግብር ነው። የስልጠና የውይይትና የምክክር መርሃ ግብር ነው።
ፕሮግራሙ ላይ አራት ጽሁፎች ይቀርባሉ። የመጀመሪያው የሚሆነው ማህበራዊ ሚዲያ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌላዊ አገልግሎት ያለው ጥቅም ምንድን ነው? ደግሞ በወንጌላዊ አገልግሎት ላይ ደግሞ ሊፈጥር የሚችለው እንቅፋት ምንድን ነው በሚለው ጉዳይ ዙሪያ ውይይት ይደረጋል። ከዚያ ባለፈ ደግሞ እንደዚህ አይነት የማህበራዊ ሚዲያ እንቅስቃሴ ላይ የቤተ ክርስቲያንን ጉዳይ አንስተው ለሚጠቀሙ የማህበራዊ ሚዲያ ተቋማት ደግሞ ከሕግ አንጻር ምንን መከተል አለባቸው፣ ምን አይነት ጉዳዮችን ሊያስወግዱ ይገባል የሚለውን፣ ምክንያቱም ተጠያቂነት የሚያስከትሉ ነገሮች ስለሚኖሩ ከሕግ አኳያ ምን አይነት መልክ ሊኖረው ይገባል የዘገባ ሂደቱ፣ የፕሮግራም አሰራር ሂደቱ የሚለውም እንደዚሁ ይቀርባል። ሌላው እንዲሁም ሚዲያ ለዕቅበተ እምነት፣ ምክንያቱም የሃይማኖታችንን መሰረተ እምነት የሚበርዙ የተለያዩ አይነት አስተሳሰቦችና አስተምህሮዎች ስላሉ እነዚያን በመቃወም የቤተ ክርስቲያንን አስተምህሮ ለመጠበቅ ምን አይነት አስተዋጽኦ አለው፣ በምን አይነት መንገድስ ልንጠቀመው ይገባል የሚልም እንደዚሁ። ሌላ በኮሚኒኬሽን ዘርፍ ማህበራዊ ሚዲያዎች ምን አይነት ስትራቴጂ ሊከተሉ ይገባል የሚል አራት ጉዳዮች ላይ አተኩረን ነው ቅዳሜና እሁድ መርሃ ግብሩን ለማከናወን ያሰብነው።
በመጨረሻም ዶክተር መምህር አካለወልድ ባስተላለፉ መልእክት ተሳታፊዎች በውይይቱ መድረክ ላይ ንቁ ተሳትፎ ማድረግ እንደሚገባቸውም ገልጸዋል።
እንግዲህ በመጀመሪያ ደረጃ ንቁ ተሳትፎ ሁሉም ሚዲያ ተወካዮቻቸውን በደረሳቸው ደብዳቤ መሰረት ልከው እንዲሳተፉ፣ ሁለተኛ ምን አይነት ችግሮች እንደገጠሟቸው ከቤተ ክርስቲያን የሚፈልጉት እገዛ ምን እንደሆነ ግልጽ በሆነ መንገድ እንዲያቀርቡ፣ በቤተ ክርስቲያን በኩል ደግሞ ቤተ ክርስቲያን የምትፈልገው መንገድ ስላለ እነዚያ ከሕግ አንጻር ሲነገሯቸው፣ ከስርዓተ ቤተ ክርስቲያን አንጻር ሲነገራቸው እነዛን ለመቀበል መቼም ጫና ለመፍጠር አይደለም፣ ወይም ደግሞ ሌላው ላይ ቀንበር ለመጫን አይደለም። ነገር ግን ሁላችንም ሕግን አክብረን ስርዓትን ጠብቀን ብንሰራ የቤተ ክርስቲያንን መንፈሳዊ አገልግሎት የበለጠ እንዲፋጠን ስለምናደርግ እነዚያን የሚሰጧቸውን ነገሮች በአግባቡ ለመቀበል ልበሰፊ ሆነው እንዲመጡ እንፈልጋለን። ከሁሉ በላይ ግን ተሳትፎ በውይይቱ ላይ በምክክሩ ላይ ንቁ ተሳትፎ ይፈለጋል። መርሃ ግብሩ የሕዝብ ግንኙነት መምሪያ ዓመታዊ እቅድ ላይ የተያዘ መርሃ ግብር ነው። በተያዘው እቅድ መሰረት ነው የሚሄደው። ሁሉም ሚዲያዎች ሊያውቁት የሚገባው በጣም ጠንካራ ሀሳቦች የሚነሱበት መርሃ ግብር ስለሆነ እዛ ላይ በንቃት እንዲሳተፉ፣ በቅዱስ ፓትርያርኩ የተፈረመ የተሳትፎ የምስክር ወረቀት ስለሚኖረውም ከቅዱስ ፓትርያርኩ እጅ የሚቀበሉበት መርሃ ግብር ስለተዘጋጀ ሁሉም በቸልተኝነት እንዳይመለከተውና የቤተ ክርስቲያንን ኃላፊነት የሚቀበልበት እንደሆነ አስቦ እንዲመጣ አደራዬን በቤተ ክርስቲያን ስም ማስተላለፍ እፈልጋለሁ። እኔም እግዚአብሔር ይስጥልን፣ በሰላም ያገናኘን።
በደቡብ ኦሞ ሀገረ ስብከት በጅንካ ደብረ ምሕረት ቅዱስ ገብርኤል ቤተ ክርስቲያን ሰፊ የስብከተ ወንጌል ጉባኤ መካሄዱን የደብሩ ዋና አስተዳዳሪ መላከ ፀሐይ ሶሎሞን ይመር ገለጹ።
መላከ ፀሐይ መምህር ሰሎሞን ይመር እባላለሁ። የጅንካ ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን አስተዳዳሪ ነኝ። ሰሞኑን ያው ደብረ ዘይትን ምክንያት በማድረግ ያው ከሀገረ ስብከቱ ከሊቀ ጳጳሱ ጀምሮ እስከ ታች እስከ ክቡር ስራ አስኪያጁ ሌሎችንም ባማከለ ደብረ ዘይትን በዓል ምክንያት በማድረግ ከአዲስ አበባ መምህራንና ሰባክያንን ጋብዘን በጣም የሚያስደስት ጉባኤ ለ3 ቀን ተከታታይ ጉባኤ ተሰርቷል። በዚህም ጉባኤ ላይ እጅግ በርካታ ሕዝብ ተሳትፎበታል። እንዲሁም በዩኒቨርሲቲ ደረጃ ያሉ ከ4,000 እስከ 5,000 የሚሆኑ ተማሪዎችም የተገኙበት አጠቃላይ የከተማው ሕዝብ የተገኘበት ሰፋ ያለ ጉባኤ ተካሂዷል። በዚህም ላይ ያው ምዕመናን የተሰማቸውን ስሜት በጣም ደስ በሚል መልኩ እያስተላለፉ ይገኛሉ።
ከጉባኤው የሚጠበቀውንም በተመለከተ አስተዳዳሪው የሚከተለውን ብለዋል።
የቦታ ጥበት ስለነበረን ዝናብ ያልታሰበ ዝናብ መጥቶ ትንሽ እንትን ብሎናል። ግን ያም ሆኖ በጣም የሚያምር ነበረ ጉባኤው፣ በጣም ደስ የሚል ነበረ። እውነት ለመናገር አንድ ሁለት ከመናፍቃን እምነት ያሉ አንድ ሁለት ሰዎች መጥተው በዚህ በአጋጣሚ በጓደኛ ተስበው መጥተው አይተው በቃ ይሄንን በማየታችን በዚህ ጉባኤ በመገኘታችን በጣም ደስ ብሎናል። ቀጣይ ላይ እኛ ጥምቀት እንፈልጋለንና ብንጠመቅ የሚል አነጋግረውናል። እነሱም ፕሮግራም ይዘንላቸው ያው ልናጠምቃቸው በሂደት ላይ ነን ያለ ነው።
ለጉባኤው መሳካት ከፍተኛ እገዛ ላደረጉ አካላትም ምስጋናቸውን አስተላልፈዋል።
ለዚህ ጉባኤ መሳካት እጅግ አስተዋጽኦ ያደረጉት ያው የሀገረ ስብከቱ ሊቀ ጳጳስ፣ የሀገረ ስብከቱ ስራ አስኪያጅ፣ እንዲሁም የልዩ ልዩ ሀገረ ስብከት የስራ ክፍሉ ኃላፊዎች፣ የካሜራ ባለሙያችን እውነት ለመናገር በጣም በተደጋጋሚ ጊዜ ራሱን ሰውቶ ምንም የሚከፈለው ነገር ሳይኖር ለዚህ ለቤተ ክርስቲያን በየትኛውም ይሄ እኔ ነው ይሄ እኔ ነው ሳይል በጣም በምናዘው ልክ ይሄን ካሜራ ያው documentary እየሰራልን በጣም ዲያቆን ሲኮ ይባላል የቤተክርስቲያናችን ልጅ በጣም ትልቅ አስተዋጽኦ ያደረገ ልጃችን ነው። አሁንንም እሱን በእውነት በጣም ላመሰግን እፈልጋለሁ። እናንተንም ጭምር በእውነት ይሄንን ጉባኤ ለሕዝብ እንዲዳረስ ለሕዝብ እይታ ላይ እንዲውል ላደረጋችሁልኝ ከላይ ከጠቅላይ ቤተ ክህነት ጀምሮ ላሉት የስራ ክፍል ኃላፊዎች ከምን በላይ አመሰግናለሁ። እግዚአብሔር በእድሜ በጤና እንዲጠብቅልኝ ከፍ ያለ ምኞቴን እገልጻለሁ። እኛ ቦታ መሀል ከተማ እንደመሆኑ አንጻር በየዓመቱ ቢያንስ ሶስት ታላላቅ የህዝብ ጉባኤ ይደረጉበታል። እስካሁንም የሁለተኛው ነው። እንግዲህ አንድ ይቀረናል። በዚህ ላይ ያው የተለያዩ እምነቶች የሚጠመቁበት ወደዚህ ክርስትና እምነት የሚገቡበት አብዛኛው ክርስቲያኖች በጣም ደስታቸውን የሚገልጹበት ነው። ይሄ ጉባኤ ይቀጥል፣ ለምን በየሶስት ወር ሆነ በየወርስ ብታደርጉት ይሉናል። ያው አንዳንድ ከወጪ አንጻርም ስለሚቸግረን በዚያ እንጂ ምዕመናኑ የወንጌል ጥማት በጣም ያለበት ወንጌል ለመሰበክ እጅግ ራሱን የሰጠ አማኝ ያለበት ህዝብ ስለሆነ በተለይ በዚህ እንደሚታወቀው ካለው ነባራዊ ሁኔታ ጋር አሁን ላይ የህዝቡ አማራጭ የሆነው ወደ ቤተክርስቲያን መጠጋትና ፈጣሪውን መለመን ወደ እግዚአብሔር መጠጋት ነውና የአብዛኛው ህዝብ ይሄን በጣም በዚህ በማስተማራችን ይሄን በማድረጋችን ብዙ ሰዎችን በማትረፍ ላይ እንገኛለን። ወጣቱ እጅግ ይሄ ቁማር የሚባል አለ ዘመኑ ያመጣው። ከዚያ ከቁማር ቤት፣ ከሺሻ ቤት፣ ከተለያዩ እንትኖች ቤት ውስጥ ወጥቶ ነው ወጣቱ በጣም ያስፈራ ነበረ።
ዘገባውን ያደረሰን መምህር ማርቆስ ተበቃ ነው። ቤተ ክርስቲያን ወቅቱ ባፈራው ፊልምና የቲያትር ዘርፍ ላይ ተሳታፊ እንዳትሆን የእውቀትና የአመለካከት ተግዳሮቶች ገጥሟታል ሲሉ በዘርፉ የተሰማሩ ባለሙያዎች ገለጹ። እሌኒ ክፍሌ ተጨማሪ አላት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በርካታ የጽሑፍ ሀብት ያላት ሲሆን እነዚህን የጽሑፍ ሀብቶቿን በዘመኑ ባሉ የፊልምና የቲያትር ስራ ላይ እየተገለጠ አለመሆኑን መጋቤ ሐዲስ ትጉ መሐሪ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጽርሐ አርያም ቅዱስ ሩፋኤል ቤተ ክርስቲያን የስብከተ ወንጌል ክፍል ኃላፊና የቲያትር መምህር ገለጹ።
ታሪክ አለው፣ ጭብጥ አለው፣ ገጸ ባህሪያት አሉት። በውስጣቸው ምን ለማስተላለፍ ተፈልጎ ነው ብለን ስናይ ስናጠና ብዙ ጊዜ በእምነት መጽናትን፣ በያዙት ቁም ነገር ላይ መበርታትን፣ ጸንቶ መቆየትን የሚሉ ጭብጦች ቢኖራቸውም በብዛት ግን በተለያየ perspective ግን የሚቀርቡ ግን በስንክሳሮቻችን ውስጥ አሉ፣ በቅዳሴዎቻችን ውስጥ አሉ። የአባ ሕርያቆስ ቅዳሴ አጀማመሩ በራሱ አንድምታው ትርጓሜው ላይ እኮ በደንብ አድርጎ ይገልጽናል። አባ ሕርያቆስ ከየት መጣ? የቅዱስ ያሬድ ታሪክ እኮ ራሱ dramatic ነው እኮ፣ ድራማ ሊሆን የሚችል ቲያትር ሊሆን የሚችል ነገር ነው።
መጋቤ ሐዲስ አክለው እንደገለጹት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጽሑፍና የታሪክ ድርሳናቶቿ ለፊልምና ለቲያትር ስራ የተሟላ ግብዓት ያላቸው ናቸውም ብለውናል።
በድራማ ውስጥ ሶስት ዘውጎች አሉ ዓለም የሚጠቀማቸው። እነዚህም ታሪካዊ ዘውግ፣ ጭብጣዊ ዘውግ፣ ቅርጻዊ ዘውግና technical ዘውግ የሚባሉ የዘውግ አይነቶች አሉ። ጭብጣዊ ዘውግ የሚባሉት ናቸው የሚመደቡት። የኛ የቤተክርስቲያናችን እንትኖች በብዛት ጽሁፎቻችን ስናያቸው ስንመለከታቸው ጭብጣዊ ዘውግ ውስጥ ሊካተቱ የተውኔት አላባውያን ያሏቸው በርካታ ጽሁፎቻችን የተውኔት እሳቤ ያላቸው ሊተወኑ የሚችሉ ናቸው።
በቅርብ የተጀመረውን የአባ ጊዮርጊስ ዘጋስጫ የሕይወት ታሪክ ጅምር የፊልም ስራንም ያደነቁ ሲሆን ቤተ ክርስቲያን መሰል ስራዎችን ወደ ፊልም ለመቀየር በቂ የጽሑፍ ግብዓት ቢኖራትም የአመለካከትና የእውቀት ተግዳሮቶች ግን አሉባት ብለዋል።
ቅድም እንዳልሽው የአባ ጊዮርጊስ ዘጋስጫ ታሪካቸው በራሱ በጣም በሚገርም ሁኔታ ታሪክ ሊሆን የሚችል፣ ቲያትር ሊሆን የሚችል፣ ፊልም ሊሆን የሚችል በጣም በርካታ ነገሮችን የያዘ ቁም ነገር ያለው ነገር ነው። ነገር ግን አሁን ችግሩ ምንድን ነው እሱ ብለሽ ካልሽኝ እነዚህ ወደዛ ወደ ለማስተማሪያም ለማሳያም ታሪካችንንም ደግሞ ከስነ ጽሁፍ ወደ visual ወደሆነ ወደሚታይ ነገር የመቀየሩ ሁኔታ ላይ ግን የምን ክፍተት አለብን? አንደኛው የእውቀት ክፍተት አለ። ሁለተኛው የአመለካከት ችግር አለ።
የግብፃውያንን ተሞክሮ ያነሱት መጋቤ ሐዲስ ትጉ ቤተ ክርስቲያን የራሷ ተቋምና ውክልና ሰጥታ የምታሰራው ስለሌላት የቤተ ክርስቲያኒቱን ውክልና ሰጥተው የሚተውኑ ተዋንያንም በቂ እውቀት የሌላቸው ናቸውም ብለዋል።
ግብጾች እኮ በዚህ እያስተማሩ ነው። የነ ሙሴ ጸሊምን ሌሎች የመጽሐፍ ቅዱስ ላይ ያሉትን ታሪኮች በሙሉ ፊልም እየሰሩ እያሳዩ፣ እኛ ጋር ግን ያንን የመስራት ያንን የሚሰራም ተቋም የለንም፣ የሚያደራጅ የለም። ልብሶቻችን እንደፈለጉ እየተለበሱ ማንም የለበሰ የቆብ አጠላለቁ የማያውቅበት፣ መስቀል አያያዙን የማያውቅበት፣ የአነጋገር ለዛው የተንሻፈፈ ግዕዝ እንኳን ሲናገሩ የማይጠነቅቁ ሰዎች በእንዲህ አይነት ሁኔታ ቦታውን ተቆጣጥረውት እየተሰራበት ሁኔታ አለ።
በመሆኑም ቤተ ክርስቲያን ወቅቱን የዋጀ ስራ በመስራት ትውልድን ከጥፋት ለመታደግ ከስብከተ ወንጌል ጎን ለጎን በተቋም ደረጃ የተደራጀ የፊልምና የቲያትር ስራም ላይ ትኩረት ብትሰጠው ሲሉ ሀሳባቸውን ይሰጣሉ።
ወደዚህ ዘርፍ ውስጥ ብንገባ የስነ ጽሁፍ ችግር አያጋጥመን፣ የሀሳብ ችግር አያጋጥመን፣ የታሪክ ችግር አያጋጥመን። ይህንን የሚሰራ ግን ምን ችግር አጋጥመን ካልሽ አንደኛው ተቋም ነው፣ ሁለተኛው አመለካከት ነው። እነዚህ ችግሮች ያሉብን ስለሆነ ብቻ እነዚህ ወደዛ ለማሻገር በጣም ችግር አጋጥሞናል እንጂ በርካታ ነገሮችን ወደዛ መቀየር ይቻላል።
የዕለቱ ዜናዎቻችን እነዚህ ነበሩ። ከዜናዎቹ ጋር አብሬያችሁ የቆየሁት ኑሐሚን ዋቅጅራ ነኝ። እኔ እዚሁ እሰናበታችኋለሁ። ከቀሪ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመገናኛ ብዙኃን አገልግሎት ስርጭት ድርጅት መርሃ ግብራት ጋር አብራችሁ ትቆዩ ዘንድ በአክብሮት ጋብዛለሁ። ሰላም እግዚአብሔር ከሁላችን ጋር ይሁን።